እሺ፣ ቀጣይ ጠያቂ ኢዮአብ።
እኔ ልጠይቅ። አዎ።
እኔ ቤተ ክርስቲያን ነኝ እህታችን፣ ቀጥሎ ካቆምሽበት ትቀጥይልናለሽ።
እኔ
ኢዮአብ አንድ ጥያቄ ብቻ ጠይቂና ትወርጃለሽ።
እሺ። እኔ የምጠይቀው የሆነ ጊዜ ላይ እኔ በዓለም ስኖር ማለት ነው፣ ከዚህ በፊት በጣም ብዙ life አሳልፌያለሁ ወደኋላ ማለት ነው። እና
ቀጥይ።
እና እኔ የምጠይቀው like እንትን ዩኒቨርሲቲ እያለሁኝ እንትን ማህበረ ቅዱሳን የሚያቋቁሙት አለ አይደል፣ ግቢ ጉባኤ የሚባል፣ በዛ እሳተፍ ነበረ። ግን የሚገርማችሁ ነገር ቤተክርስቲያን አልሄድም። የማልሄድበት ምክንያት ምንድን ነው? የኔ የራሴ የቤተሰብ የዛር መንፈስ ስላለብኝ እንደዚህ ልጆቹ እኔ over አልወጣም። እንደዚህ over እንደዚህ ፊት ላይ ምናምን ነገር አርብን ጠብቆ ይሄዳሉ ልጆቹ ማለት ነው። ከዛ ጠዋት ደግሞ ቤተክርስቲያን ሲያጨናንቁ አያቸዋለሁ እና እናደዳለሁ። ለምን እንደዚህ አይነት ሰው ቤተክርስቲያን እየመጡ በዛ ላይ ደግሞ ዝም ብለው እንደዛ እዛ ጋር ተንዘላዘው ላይ ደግሞ መጥተው እዚህ ቤተ መቅደሱን የሚያበላሽ እንደሆነ የዛ ቤተክርስቲያን አቀራለሁ ማለት ነው። ከዛ ሁሉም ንስሐ ገባ። አውቃቸዋለሁ፣ በጣም ነው የማውቃቸው life ኣቸው ማለት እዛ አብረን እንደሆነ ውስጥ የሚወራውን ስለማውቅ ነው። ከዛ ግን ንስሐ ገባን ምናምን ሲሉ ንስሐ በቃ እስኪ እኔም ንስሐ መግባት አለብኝ ማለት ነው ብዬ ንስሐ ልገባ ክረምት ወደ ቤት እመጣለሁ፣ ወደ ክፍለ ሀገር ማለት ነው። ከዛ ስመጣ ንስሐ ልገባ ነው ምናምን ብዬ ሳወራ አንዷ ጓደኛዬ፣ ያቺ ጓደኛዬ የሚገርምክ እህቴ የሆነ time ላይ በጣም ችግር ፈጥራ ነበር፣ ታላቅ እህቴ ማለት ነው። ከዛ ስትጣላን ምናምን ቤተሰቦቻችን ውጭ ናቸው። እሷ ግን ትጣላለች ከቤት ማለት ነው። ብር ብቻ ነው የምትፈልገው። ከዛ በቃ ከቤት ከሌላ እህታችን ጋር አትስማማም፣ ከኛ ጋር አትስማማም ምናምን ብቻዬን መሆን ነው የምትፈልገው፣ ብቻዋን ነው መሆን የምትፈልገው ብዙ time። ከዛ ለምን እንደዛ ታደርጊያለሽ ምናምን ብለን ተጣላን ማለት ነው። የመጨረሻ ቀውጥ ጸብ ተነሳ ከቤት። ከዛ አንድ ጓደኛ ያለች አብሮ አደጌ ነች እና እሷ ልጅ ምን ትለኛለች፣ የሆነ መርጌታ አለ እና እሱ ሰው ልጅ የሆነ ነገር ሆናለች እናንተን የማትፈልግበት ምክንያት። እኔ ይሄው እግዚአብሔር ምስክሬ ነው ማለት ነው፣ ድንግል ማርያም፣ እኔ ስለ መሪጌታ የማውቀው ነገር የለኝም። መሪጌታ ምን እንደሆነ ሲጀመር እኔ ኢትዮጵያ ውስጥ አይደለም ተወልጄ ያደግኩት፣ ስደት ሀገር ላይ ነው የተወለድኩት የነበረ። በ11 ዓመቴ ነው ወደ ኢትዮጵያ ተመልሼ ደግሜ የመጣሁት። እዛ ነው የተወለድኩት። ከዛ 11 ዓመት ሆኖኝ ነው ወደ ኢትዮጵያ የገባሁት ማለት ነው። ከዛ እኔ መሪጌታ አላውቅም። ሲጀመር ደብተራ ሲባል እኔ እንትን ላይ አውቀዋለሁ። ይሄ ውዳሴ ማርያም ላይ ደብተራ ኦሪት የሚባል ምናምን የሚል አለ አይደለ? የት ነው የማክሰኞ ይሁን ብቻ እንደዛ ነገር። ከዛ እና መሪጌታ ማለት የቤተክርስቲያን አይደለ ስላት አዎ አለች። እና ምንድን ነው የሚያደርጉት ስላት አይ እንትን ይሉባታል ይደግሙላታል አለች። ድጋም እኔ በዳዊት አባቴ ይደግማል ሲባል ሰማለሁ። አባቴ ዳዊት ይደግማል። እኔ የማውቀው ነገር የለኝም። ሲጀመር ያደግኩበትም የተወለድኩበት አካባቢ እዛ ጎረቤት ሀገር ሱዳን ነው። እሱ ሀገር ላይ ምንም አይነት ቤተክርስቲያን አልነበረም። ሁሉ እኔ እጄ የተጠመቅኩት ክርስትና ገብርኤል ቤተክርስቲያን ሌላ ወደ 3 ሰዓት መንገድ በመኪና ሄደን ነው የተጠመቅኩት ክርስትና። ስለ ቤተክርስቲያን ግን አላውቅም። ግን ምን ማንንም አልሰማም። ሙስሊም ብቻ ነው። ሙስሊሞችንም አልሰማቸውም። በቃ እኔ ክርስቲያን ነኝ፣ ኦርቶዶክስ ነኝ፣ ያለቀ በቃ ክርስቲያን ነኝ፣ ክርስቲያን ነኝ። ድርቅ ያለ ማንነት በቃ ያለ ነው። ቤታችን በሙሉ እንደዛ ነው። ሃይማኖቱን የቀየረ ወደ ሌላ የሄደ ወደ ሌላ እምነት የቀየረ ማንም የለም። ፕሮቴስታንቶች አሉ። የሚገርመው ግን ፕሮቴስታንቶች ጋር አንሄድም እኛ። ከዛ በቃ እንሂድና ይጸለይ እንትን ይደገምላታል ነገር አለችኝ ማለት ነው። እና ይዛኝ የሄደችው የሆነ አሮጊት ሰውዬ ቤት ነው። ከዛ እዛ ከሄድኩኝ በኋላ የሚገርማችሁ ነገር እህቴ ቤቱን ጥላ ወጣችና ወደ ሌላ ወደ ነበርንበት አካባቢ ካርቱም ነበረ የምንኖረው፣ እዛ ሄደች ተመልሳ ማለት ነው። ሳትናገር ምን ሳትል በደንብ ብን ብላ ጠፋች ማለት ነው። ምን ሰጠን መሰለህ?
ድጋሙ ለማን ነው?
የሆነ
ድጋሙ ለእህትሽ ነበረ?
አዎ። እና ምን ይሰጠናል? ምን ይሰጠናል? የሆነ ይሄንን በራችሁ ላይ ቆፍሩት ይላል። ቆፍራችሁ ከዛ የኔ ታናሽ ወንድም ያለና ነገርኩት፣ እንደዚህ እንደዚህ የሆነ መሪጌታ ነው ምናምን እና የቤተ ክርስቲያን ነው ብላኛለች እና ይሄንን ነገር ሰጥቶናል። በር ላይ ነው የሚተው እና በሩ ደግሞ ብረት ነገር ስላለው አልተቆፈረም በጣም ማለት ነው። አምጥተን ድንጋይ ጫንበት ማለት ነው።
ስለዚህ ያዘዛችሁን አደረጋችሁ ማለት ነው።
ከዛ ልክ እሷ እና እሱ ያለን ሰውየው ያለን ማለት ነው። ከዛ ሰውዬው በጣም አሮጊት ሰውዬ ነው ብታዩት፣ በጣም ያ ማለት የሆነ እድሜ ጠገብ ነው። በቃ ወደ 70 ዓመት ምናምን ይሆናቸዋል። ከዛ እና ምንድን ነው የሚደረገው ሲለኝ፣ አይ እንደዚህ ምናልባት በር ላይ ምናምን ያለን እና እንዳታየን ምናምን ነገር፣ በጣም ኃይለኛ ናት። በክርስትና ምናምን አትደራደርም እሷ እህቴ ማለት ነው። ከዛ ልክ ስትመጣ በሩን ነው ያየችው። በሩ ላይ የተቆፈረውን ነገር ይሄ ቦታ ላይ ተቆፍሯል አላለችም።
አወቀችው።
እና ደንግጠን ሁለታችን እና ጨነቀን ብታይ እ
አላማው ምን ነበረ? ቆይ የሚሰረኩት ነገር አለ። አላማው ምንድን ነው? ለምንድን ምን እንድትሆን ነው የሄዳችሁበት?
ከቤተሰብ ጋር እንድትስማማ like እንዳትጣላ እንደዚህ የሆነችው ሰው እንትን ውሎባት ነው። ከዛ ውሎ ምንድን ነው? ውሎ ማለት ምንድን ነው አልኳቸው፣ ያን ሰውዬ ማለት ነው። ከዛ አይ ውሎ ማለት ሰው ሌላ ነገር የሚያደርግባት ልጅ እህትሽ ላይ ምናምን ሲሉ፣ okay እና እንዳትስማማ ነው ምናምን ተብላ ነው የተደረገባት ምናምን አሉኝ ማለት ነው። ከዛ በቃ እንደዚህ ተብላለች ምናምን ነገር አልኩት። ከወንድሜ ጋር ነው ደግሞ የሚገርምህ ልጅቷ ይዛን ሄደች ማለት ነው። እቺ አብራ አደግ ምልክ ማለት ነው። ከመጣው ማቃት ልጅ ነች። ከዛ በቃ ያንን ነገር ካደረግን ልክ በሶስተኛው ቀን የእኔ እህት ጥላ ቤቱን ጠፋች ማለት ነው። አመት ወደ ወንድሜ ነው የሄደችው። አመት ተቀምጣ መጣች። ከዛ እኔ በቃ ንስሐ አባት ልገባ ነው ምናምን ስል አሁንም እቺ ልጅ ያልኩህ ልጅ ማለት ነው፣ እቺ ወደ ዶክተር ወሰደች ምን ትለኛለች እንዴ የሆኑ አባት አሉ ማርያም ቤተክርስቲያን የምናውቃት አለች እና ከከተማው ትንሽ ወጣ ይላል በጣም እና ሄደን ምናምን ነገር እዛ አሉና በጣም ደስ የሚሉ አባት ናቸው ስትለኝ እግዚአብሔርን አመለክ ምንም አልተደራደርም። በቃ ንስሐ ይቀበላሉ ብታቸው ደስ የሚሉ አባት ናቸው ምናምን አለ።
የሚገርም
ከዛ እሺ ምናምን ብዬ ያው ሄድኩኝ። እሺ ዮአብ ውርዛ yeah hot dog I saw sorry ይቅርታ።
ችግር
እና ሄድን፣ አብረን ሄድን። በጣም ነው የሚረብሸኝ፣ ለዛ ነው።
ችግር የለውም። አጠር አድርገሽ ሀሳብ ንገሪኝ። ያን ያክል አይረብሽም።
ከዛ አብረን ሄድን፣ ንስሐ ተቀበሉኝ። አሁን ጥያቄ ምንድን ነው? ንስሐ ተቀበሉኝ ማለት ነው። እኛ አባት የተባሉት ሄድን፣ በቃ ንስሐ ግቢ ተባልኩኝ። ንስሐዬን ያው ተናገርኩኝ ምናምን፣ የረሳሁት ካለ ደግሞ ምናምን ብዬ በቃ ማሰብ ጀመርኩኝ። መጽሐፍ ምናምን ጀምሬ ሄድኩኝ እና ንስሐ ገባሁ ማለት ነው። እዛ እኮ ግቢ እኮ መግባት እችል ነበር እኔ። ግቢ እኮ አለ፣ ግቢ ጉባኤ እኮ አለ፣ ንስሐ አባት የሚቀበሉ ብዙ ነገር አለ እዛ የሚማሩ ልጆች ጋር ማለት ነው። ለምን እኔ እዛ መጥቼ ክረምት ንስሐ ልገባ ነው እንዳልኩ ሁሉ አላውቅም። ከዛ እኒ አባት ንስሐዬን ከተቀበሉ በኋላ ቀኖናም የለም፣ ቀኖናም ሰጡኛል። ምንም ነገር አልተቀበልኩም። ቀኖናም ምናምን በቃ ከአሁን በኋላ ኃጢአት አትስሪ እና ነይና ተጠመቂ ያሉኝ። እሺ ብዬ ተጠመቅኩኝ ማለት ነው።
ቄደር ነው?
እኔ አላውቅም፣ በቃ ጸበል ነው የተጠመቅኩት።
ቄደር ነው የሚሆነው። እሺ።
ከዛ እሺ፣ ከዛ ግን አዲስ አበባ ተመልሼ ሲሄድ አዲስ አበባ ሄጄ እያለ በቃ በጣም ብዙ ፈተና ከግቢ ከተመረቅኩ በኋላ የሚገርማችሁ ግቢ ያለው ያልወጣሁትን over ከግቢ በኋላ over መውጣት ጀመርኩ። የለየልኝ መጠጪ እኔ መጠጥ የሚባል መጠጥ በጣም ነው የሚያመኝ። Plus ደግሞ በሸሪአ ሚማ የሚባል ህግ አለ እዛ። እኔ ትንሽ ግብረ ገብ ተምሬያለሁ at least ልጅ ሆኜ ማለት ነው። ያው ግብረ ገቡ በብሉይ ኪዳን ቢሆንም ግን ያው ስለ መጽሐፍ ቅዱስ አውቃለሁ። በቤተሰብ እንኳን ወንድሞቼ ታላቅ ወንድሞቼ ይነግሩናል። እና ግን መጠጥ ምናምን ነውር ነው ምናምን ተብለን ያደግነው። መጠጥ የሚባል እኔ አልወድም ነበረ። ኃይለኛ ጠጪ ሆንኩኝ። ንስሐ ከገባ በኋላ ነው እንዴ እንደዛ ሆንኩት ብዬ ፈርቼ ደግሜ የደወልኩላቸው ማለት ነው። ከዛ አሁን ለንስሐ አባት ስትደውሉላቸው ስትጨናነቁና ንስሐ ስትቀበሉ እግዚአብሔር ይፍታ ይባላል አይደለ? ቀኖና ምናምን አይሰጥም።
እኔ አሁን ይሰጣል ቀኖና ተሰጦልኝ ከዛ በኋላ ደግሞ እግዚአብሔር ይፍታ ይባላል።
ይሰጣል። ምን አሉሽ?
ግን እኛም አባት ምን ይሉኛል? አንቺን ያስመረቀሽ እንጀራሽን እኔ አይደለም አባዬ የተጨናነቅኩ ነው። እኔ መጥፎ መንገድ ላይ ነው የጠጣሁ ነው ያለሁት እና እንደዚህ እንደዚህ ነው፣ አይዞሽ በቃ እግዚአብሔር አለልሽ ምናምን ብለው ነው የሚዘጉት በቃ። እና ግን እኔ አቅጣጫዬ እኔ የማላውቀው life ውስጥ ገብቼ የሆነ ጊዜ ላይ በቃ እኔ እንዴት አድርጌ ልንገራችሁ ምልህ በጣም ከባድ ነው ብቻ።
አይ ነው ያው እናውቀዋለን፣ ዓለማዊ ሕይወቱን ስለምናውቀው ምንም አይጠበቅብሽም።
በጣም ነው የሚከብደው። በስመ አብ ወልድ በቃ እኔ በቃ እኔ እንደዛ ከዛ የሆነ ጊዜ ላይ እንደዚህ ተሰብስበን ጓደኞቼ እየጠጡ፣ ጓደኞቼ ደግሞ ምንም ብር አያጡም፣ ደህና ቤተሰብ ልጆች ናቸው። እና በቃ ቁጭ ብዬ እንደዚህ ትቻቸው ወጣሁ። የሆነ ድምፅ መጣልኝ እና ምን ይለኛል፣ ይሄ እኮ የአንቺ ቦታ አይደለም፣ ውስጤ እንደዛ ይለኛል። ይሄ ቦታ የአንቺ አይደለም እኮ። እና ወጥቼ ማልቀስ ጀመርኩ። ምን ሆነሽ ነው ሲሉኝ በቃ መናገር አቃተኝ። እና ወጥቼ ምናምን ነገር ብቻዬን በጨለማ በእግሬ ሄድኩኝ ወደ ሰፈር፣ ወደ ቦሌ ቡልቡላ አካባቢ ነው ሰፈሬ ነበረ። በእግሬ በቃ በጣም የሆነ በታክሲ ይዤ ከዛ በእግሬ ደግሞ ብታይ ጨለማ መንገድ ነው የሄድኩት። ከዛ የሆነ ውሻ አለ ሁሌ ምግብ የምሰጠው ማለት ነው፣ እማዋራው ምናምን። ያ ውሻ አገኘኝና እስከ ቤት ሸኘ። እስከ ቤት ሸኝቶ በር ላይ እንደዚህ ብሎ ያየኛል። በሩን እስከ ከፍት እኮ ነው። ከዛ በሩን ከፍቼ በቃ ቻው ምናምን ስለው እየሮጠ ተመልሶ ሄደ ማለት ነው። እና ይሄ ነገር ምንድን ነው ብዬ ግን እኔ የምጠይቀው አሁን እንዴት ነው ንስሐ አባት እንደዛ ቀኖና ስትደውሉላቸው እንደዚህ በእርግጥ አሁን እኔ ሌላ ንስሐ አባት ቀይሬያለሁ፣ ግን ቀኖና አይሰጥም ወይስ እንዴት ነው? እኔ ብቻ መጠየቅ የምፈልገው ይሄንን ነው። ምክንያቱም ንስሐ ከገባው በኋላ ነው በጣም ብዙ struggle የሆኑ life ኦችን ያለፍኩትኝ።
ጥሩ።
የሚገርማችሁ ነገር በጣም በብዙ struggle ኦችን ያለፍኩት ከዛ በኋላ። ከዛ ግን የሆነ ቦታ ላይ ደግሞ ሄድን፣ ባህር ዳር፣ ከባህር ዳር ወደ ጭስ አባይ አካባቢ የሆነ ኡራኤል ቤተክርስቲያን አለ። እዛ አባት አሉ ምናምን ብለው ደግሞ የኔ cousin ኦቼ አሉና እዛ መሄድ አለብን፣ ምንድን ነው ያጠምቃሉ። ከዛ ሄድን እና ያጠምቃሉ ተብሎ ማለት ነው።
ይላሉ።
የሚገርሙት
ምንድን ነው የሁሉ ስደት ለጥምቀት?
ጸበል ይጸብላሉ። ከዛ ደግሞ በቃ የሆነ ችግር ካለብህ ምናምን እንደዚህ እንትን ይሉልሃል፣ like ይጸልዩልሃል።
የተለየ ነገር ፍለጋ ነው። እሺ።
አዎ፣ የተለየ ነገሩ ጸበል ብቻ ነው። እና ደግሞ የሚነግሩክ ምንድን ነው የሆነ ጸበል ይልኩሃል ማለት ነው። እንደዚህ አይነት ጸበል ሂድና ተጸበል አይነት ነገር። ከዛ ልክ ተሰልፈ ነው የምትሄደው። ከዛ ብር ከፍለህ ነው ሁላ የምትገባው። የሚገርመው ከዛ እንዴ አልኩኝ እኔ ማለት ነው፣ እንዴት ብር ከፍዬ ማለት ለቤተክርስቲያን it's okay እከፍላለሁ ችግር የለውም፣ ግን ብር ከፍዬ ነው ተሰልፌ እሳቸውን ለማግኘት ብር ከፍለህ ነው ብር ትጥላለህ እዛው እሳቸው ፊት ለፊት። ከዛ አብሬ ብር ጣልኩኝና ሳያቸው ፊታቸው በጣም ነው በቃ የሆነ የሚጾሙ ሰውም አይመስሉም።
አጠር አድርጊ ጥያቄ።
በአጠቃላይ የከተማ ሰው ነው የሚመስሉትና ደነገጥኩኝ። ከዛ ምን ነው ልጄ ምናምን ሲሉኝ አይ ምንም አልኳቸውና ምንድን ነው ችግርሽ? አይ አባ በጣም ያስጨንቀኛል እና እኔ በቃ መጸለይ እፈልጋለሁ እንደዚህ። እኔ ደግሞ በቃ እንደዚህ ንስሐ ገብተህ ምናምን ጸበል የምትጠመቅ ነው የመሰለኝ ነበር። ግን እንደዛ አይደለም። የእሳቸው ልክ አይ በቃ አንቺ ጸበልሽ የምትሄጂው ገብርኤል ነው፣ ቅዱስ ገብርኤል ቤተክርስቲያን ሄደሽ ጸበል ተጠመቂ እና ደግሞ ስራ የምታገኘው ከተማ ውስጥ ነው ምናምን ሲሉኝ ደንግጬ ዝም ዝም ማለት መናገር አቃተኝ። እሺ ምናምን እና ሂጂና ጸበል ተጠመቂና ከዛ በኋላ ስራ ታገኛለሽ።
Okay። ጥያቄውን አጠር አድርጊውና already ጥያቄሽን ስለጠየቅሽው ይሄኛውን ታሪክን ተውና ያው ተሞክሮ ስለሆነ ነው እኔም ለቀቅ ያደረግኳት ተሞክሮ ስለሆነና እንዲህም አለ እንዴ እንድንል ስለፈለኩኝ ጭምር ነው።
አዎ።
ከተናገረችው ነገሮች አንጻር ብዙ ነገሮች ቦታ ደርሳለች።
አዎ።
የተለያዩ ነገሮች አጋጥሟታል። ሰዎች ውሸት ነው ብሎ የሚያስቧቸው ነገሮች እውነት እንደሆኑ የሚያሳይ ነገር ስለሆነ ነው እና ዋና ጥያቄዋ ምንድን ነው? ንስሐ ስንገባ ቀኖና አይሰጥም ወይ የሚል ነው ጥያቄዋ ማለት ነው። ቃልዬ ምን ትላለህ? ኃይልዬ መግባት ከፈለክ guest ላክልኝና አስገባለሁ። Request ላክ።
ሁለት point ነው። አንደኛው እግዚአብሔር ይፍታ አልተባልኩም የሚለው ነው። ሁለተኛው ደግሞ አንተ ያነሳው ነው እና ሁለቱም ለእኔ ጥያቄ ሆነው በእርግጥ እንዲህ ነው እንዲህ ነው ልንል አንችልም። ምናልባት እህታችን ከነገረችን ውጭ የእኚህን አባት ነገር አናውቅም። ግን አብዛኛ ጊዜ እኛ በተለምዶ በተለይ በለመድንበት ውስጥ በጣም ካሰባችሁት አንድ ሰው የኔ ጥያቄ ነው እያለ ነው በውስጥ። እና አንደኛ ቀኖና አለ። የትኛውም እንትን ሲባል ስላጠፋው ጥፋት የሚሰጥ ቀኖና አለ። አንድም ስግደት ይሁን ሁለትም ይሁን ወይ ደግሞ መባ መስጠት ካለባችሁ መባ ስጡ ይባላል። ስግደትም እንደዚህ ያክል፣ ጾም የዚህን ያክል ይላሉ አባቶቻችን። እነኚህ ነገሮች አሉ። ምክንያቱም ሰውነታችንን እንድንቀጣ ነው፣ እንድንቀጣ የሚደረግ ነገር ነው። ምክንያቱም ከባህሪ ጋር። ሌላኛው ግን የትኛውም ካህን እንኳን አይደለም ንስሐችንን ተቀብለው ይቅርና በጣም እንዲሁ እንኳን መስቀል አሳልሞ የማይሰራ ኃጢአት እግዚአብሔር ይፍታ ይሉናል። ስለዚህ ሁል ጊዜ ፍትሐ ዘወልድ ይደገማል አይደል? ለዛ ሰው ጎንበስ ስንልና መስቀሉ ስር ወደ ምስራቅ ዞረን ወደ ካህኑ ዞረን ተደግሞ ምናምን ከዛ በኋላ እግዚአብሔር ተፈታህ ነው። በነገራችን ላይ ፍትሐ ዘወልድ ያልተደገመለት ንስሐ ገብቻለሁ አይልም። ስለዚህ እግዚአብሔር ይፍታ ካልተባልሽ ንስሐ አልገባሽም። ድጋሜ ንስሐውን ተናግረሽ እግዚአብሔር ይፍታ መባል አለብሽ። ወይ ደግሞ የተናገርሽውን ንስሐ አሁን ላይ ያሻችው ንስሐ አባት አስረድተሽ እንዲህ እንዲህ ነበረ፣ ነገር ግን እኔ እግዚአብሔር ይፍታ አልተባልኩኝም፣ ስለዚህ እግዚአብሔር ይፍታሽ ስላልተባልኩኝ ምንድን ነው የማደርገው ብለሽ አማክረሻቸው ይህንን ነገር ምናልባት እስከ ዛሬ solve ካላረግሽው እንትን ብትይው ጥሩ ነው ብዬ አስባለሁ። ይሄ እኔ እንትን ነው።
ሌላው ደግሞ ግን እሳቸው አሁን ይቅርታ ንስሐ ስገባ ማለት ነው አሁን እንደዚህ እግዚአብሔር ይፍታ ተብሎ ደግሞ እንደዚህ መስቀል ያሳልማሉ አይደለም። እኔ አባት ግን አላሳለሙኝም።
አሁን ሌላ ንስሐ አባት ነው ያለሽ አይደል?
ብርም ቀኖናም አልሰጡኝም፣ ብርም 10 ብር ብቻ ነበረች በሰዓቱ በጣም ረጅም ጊዜ ስለሆነ የተቀበሉኝ ማለት ነው። እና በቃ ምንም ብር ሁላ አልቀበልም ምናምን ነገር አሉ።
Okay። አሁን ሌላ ንስሐ አባት ነው ያለሽ አይደል?
ምንድን ነው አልኩኝ ቢጨንቀኝ።
አንድ ነገር ማለት እሱ ችግር የለውም፣ ብርም ምንም ያለመቀበላቸው አይደለም point ኡ። ግን ሲጀምር መስቀል እንዴት አልያዙ? አንቺ እንዴት ይሄን አላስተዋል?
እኔ መነኩሴ ናቸው።
ሌላኛው ሲቀጥል አሁን አንቺ የመጣሽበት ወይ በራሱ ማለት ነው ለመናፍስቱ የሚመች ነው። በጣም ምቹ መንገድ ኖሮሽ እዛ ጋር ግቢ ጉባኤ አብረሽ እያገለገልሽ የሚመቸውን መንገድ ነው። ዲያብሎስ በራስ ይዞሽ የመጣው መንገድ የሚመቸውን ነው በቃ። እና ስለዚህ ይሄንን ነገር መልሰሽ እስከ ዛሬ ካላየሽው ከንስሐ አባትሽ ጋር ካልተነጋገርሽበት አሁንም ከንስሐ አባትሽ ጋር ተነጋገሪበት።
ትክክል ቃል። መፍትሄው እኮ አንድና አንድ ነው። መፍትሄው አንድና አንድ ነው። እሱ ምን መሰለሽ፣ አሁን ያሉሽን ንስሐ አባት መንገር ነው። እንዲህ እንዲህ አጋጥሞኝ ነበረ፣ እንዲህ እንዲህ ብለውኛል፣ ድጋሜ ንስሐ ያስገባኛል ወይ ወይስ አያስገባኝም ስትያቸው በቃ አንድ ቃል ነው የሚነግሩሽ። አይ በቃ ንስሐ በገባሽበት ጉዳይ ላይ ደግመሽ ንስሐ አትገቢም፣ እግዚአብሔር ይቅር ብሎሻል ከተባለ አለቀ። ከህሊናሽ ያንን አውጥተሽ ህይወትሽን ትቀጥያለሽ። ነገር ግን አይ በዚህ በዚህ መንገድ ነው መሆን ያለበት፣ ድጋሚ ንስሐ መግባት አለብሽ ካሉሽ ደግሞ ንስሐ ገብተሽ ትቀጥይዋለሽ እንጂ እንደዚህ አይነት ነገሮች ምንድን ናቸው መሰለህ፣ እንደ በምሳሌ አልጋ ላይ የሆነ ፍርፋሪ አድርገህ አዳር መተኛት ይከብድሃል። በጣም ነው የሚቆረቆሩ፣ ይረብሻሉ። በመንፈሳዊ ህይወት ላይ ስትጸልዩም ስትሰግዱም ስጋው ደግሞ እየተቀበላችሁም ሁሉ እንደነዚህ አይነት የጥርጣሬ ሀሳቦች ሰላም ነው የሚሰጧችሁ፣ ተመስጧችሁን ነው የሚነጥቋችሁና ቶሎ እነዚህን ጥያቄዎች መልስ ማስገኘት አለባችሁና simple የሆነ ጥያቄ ንስሐ አባትሽን በመጠየቅ ማግኘት ትቻለሽ። በተረፈ ግን ንስሐ ስንገባ የሚሰጠን ቀኖና ቅጣት አይደለም። ላጠፋነው በደል የሚገባ ቅጣት ቢሆን ኖሮ 1000ም ስግደት 1 ሚሊዮንም ባልበቃን ነበረ። እግዚአብሔር በካህኑ በኩል ሊምረን ነው ለካህናት ሄደን የምንናዘዘው። ካህኑ 12 ስግደት ከሰጡን በቃ እግዚአብሔር በዛች በካህኑ በኩል በ12 ስግደት ሊምረን ነው ብለን ነው የምናስበው። ለምን 40 እንዳልሆነም፣ ለምን አነሰ፣ ይሄን ሁሉ ኃጢአት ተናግሬ ለምን በዛ፣ ለምን አነሰ ማለት አንችልም። በቃ በካህኑ በኩል እግዚአብሔር ይምረናል በዛች ነገር ማለት ነው። ስለዚህ ምናልባት እግዚአብሔር ምናልባት በሰጠሽው 10 ብርም ወይም ደግሞ በቃ በካህኑ በተናገሩት መንገድ እግዚአብሔር ይቅር ብሎሽ ሊሆን ይችላል። ግን ሕሊናሽን ይህን ጥርጣሬ ለማስወገድና ህሊናሽን ለመሰብሰብ ግን አሁን ያሉሽን ንስሐ አባት ጠይቀሽ ይህን ጥርጣሬ ማስወገድ ትችያለሽ ማለት ነው። እና የዚህን ያክል ቀላል ነው።
ምን ገጠመኝ መሰለህ?
Okay እሺ።
እንደው በጣም ይቅርታ ሰዓት ስላልይዝ አንድ
እ?
አመሰግናለሁ በጣም። አይ ተመልሶልኛል።
ንስሐ Okay፣ እሺ፣ ንስሐ ገባሁና
ንስሐ አባት እንኳን ይዣለሁ። አዎ ንስሐ አባት ይዣለሁ። በከፊል አናግራቸዋለሁ። እንደዚህ እንደዚህ ነበር ብያቸዋለሁ።
አንዴ እህቴ ይሰማሻል?
አቤት።
ቆይ አንዴ። እና ለሁላችሁም የሚሆን ነገር ነው እና ቆየው እግዚአብሔር ይፍታ ሳልባል ንስሐ አባቴ ጋር ሳልሄድ በሆነ ምክንያት ቆየው እና 3 ወር ያክል ነው ምናምን ቆይቼ ስሄድ አይ እንደገና ነው የምትጀምረው ነው ያሉኝ። Real ነው፣ እንደገና ጀምር ነው የተባልኩት እና መጀመሪያ የሰጡኝን ቀኖና ድጋሜ ሰጥተውኝ ነው የሄድኩት። ከዛ እሱን ስጨርስ ነው ድጋሜ የሄድኩት እና አይቻልም፣ ምክንያቱም በተባለው ጊዜ ላይ እንኳን እንድንደርስ ትእዛዝ ስለሆነ፣ የካህኑ ትእዛዝ ስለሆነ በዛች ሰዓት እንኳን መድረስ አለብን። ከዛ ነው እና ያችን ነገር እንዳታስቧት ሌሎቻችሁ ለማለት ያክል ነው። እንደው ሌሎችን ብንቀበል ምናልባት እህቴ ሀሳብሽን ከጨረስሽ ማለት ነው። ሰዓት እየሄደ ነው።
አዎ አይ ጨርሻለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን። ደስ የሚል ተሞክሮ ነው ያጋራችን። እግዚአብሔር ይስጥልን። አትጥፊ። እኔ follow አርጊያታለሁ። Follow አርጓት፣ follow አርጊያቸው። እሺ ሁላችሁም እዚህ ጋር ያላችሁ መቶዎቻችሁ follow ተደራረጉ። ቀጣይ ስንገባ notification እንዲደርሳችሁ ማለት ነው። እኔ follow ኣችሁን እመልሳለሁ።